ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርካታ ሀገርኛ መረጃዎች በየሰዓታቱ በፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉም። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር ሀገርኛና አሁን ከሰዓታት በፊት ከተሰሙ መረጃዎች መካከል የኢትዮጵያ መከላከያ ሰራዊት ህዝባዊ ወያኔ ሓርነት ትግራይ ህወሓትን ለማጥቃት በተኮሰው መድፍም የመኖሪያ ቤቶችና ዩኒቨርሲቲ አካባቢ መውደቁን፣ ሰላማዊ ዜጎችን መጎዳታቸውን፣ በጦርነቱ ውስጥም የሞቱ 99 ሰዎችን በሚመለከትና የተደፈሩ ሴቶችን በአጠቃላይ ምርመራ ተደርጎ በዛሬው ዕለት ይፋዊ ምርመራ ወጥቷል። ይህንንም ደግሞ የኢፌዴሪ ጠቅላይ አቃቤ ሕግ ከደቂቃዎች በፊት መግለጫ ሰጥቷል። ይህም በሀገሪቱ ብሔራዊ ቴሌቪዥን ጣቢያዎችም ተላልፈዋል። ይህንንም መግለጫ ላይ የኢትዮጵያ መከላከያ ሰራዊትም ፈጽሞታል የተባለውን ጉዳይ በተመለከተ የወጣውን መረጃ የማጋራችሁ ይሆናል። በሌላ በኩል ክቡራን አድማጮች፣ ቻይና ከቀናት በፊት ወደ ህዋ ያመጠቀችውና በተለይም በህዝብ ላይ እንዲያወድቅ ከፍተኛ ስጋት ተጥሎበት የነበረው ወደ ምድር ተምዘግዝጎ የተመለሰው ግዙፍ ሮኬትን በተመለከተ በትናንትናው ዕለት በህንድ ውቅያኖስ መውደቁን ተከትሎ በናሳ በዛሬው ዕለት መግለጫ አውጥቷል። የአሜሪካ የጠፈር ምርምር ተቋም ናሳ በዛሬው ዕለት ባወጣው መግለጫ ቻይና ተመሳሳይ ሌሎችንም ሮኬቶችን ለማስወንጨፍ ዝግጅት ላይ መሆኗንና ይህም ከፍተኛ ስጋት እንደደቀነ ያመላከተበት መግለጫ ወጥቷል። ይህንንም በሚመለከት ሮኬቱን በሚመለከት የናሳን መግለጫ የማስደምጣችሁ ይሆናል። በሌላ በኩል ክቡራን አድማጮች፣ የአሜሪካ አምባሳደር በዛሬው ዕለት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጋር ቆይታ አድርጓል። የአሜሪካ ኤምባሲና ፓትርያርኩ ምን ተነጋገሩ የሚለውን የማስደምጣችሁ ይሆናል። በሌላ በኩል ደግሞ የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሮ ብርቱካን ሚደቅሳ ለአሜሪካ ሴናተሮች የኢትዮጵያ ምርጫ እንዲሁ ዓለም አቀፍ መስፈርቶችን አያሟላም ሲሉ ለፈረጁ ለአሜሪካ ሴናተሮች ግልጽ የሆነና የማያዳግም ምላሽ ሰጥተዋል በመግለጫ። ይህንንም የማስደምጣችሁ ሌላኛው ጉዳይ ይሆናል። እስከ ፍጻሜው ቆይታችሁ እነዚህንና ሌሎችም በርካታ መረጃዎችን እንድታደምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንቆይ። በቅድሚያም ህዝባዊ ወያኔ ሓርነት ትግራይ ህወሓትን ለማጥቃት የኢትዮጵያ መከላከያ ሰራዊት ተኩሶት የነበረው መድፍ ኢላማውን በመሳት በሰላማዊ ዜጎች ላይ መውደቁንና ሰላማዊ ሰዎች መገደላቸውን የዛሬው ዕለት የጠቅላይ አቃቢ ሕግ መግለጫ አረጋገጠ። በትግራይ ክልል በተደረገውና በህግ ማስከበር ዘመቻ ወቅት 99 ሰዎችም መሞታቸውን እንደተረጋገጠ የፌዴራል ጠቅላይ አቃቢ ሕግ በዛሬው መግለጫው አስታውቋል። ምክትል ጠቅላይ አቃቢ ሕግ በፈቃዱ ጸጋ በዛሬው ዕለት በሰጡት መግለጫ ተቋማቸው በትግራይ ክልል አክሱም ከተማ ህዳር 2013 ዓ.ም ተፈጽሟል የተባሉ ወንጀሎችን የመመርመር ስራ በመስራት ላይ መሆኑን ገልጸዋል። ይህንኑ ለማከናወንም ከፌዴራል ፖሊስና ከፌዴራል ጠቅላይ አቃቢ ሕግ የተውጣጣ የምርመራ ቡድን መቋቋሙንም ነው አቶ ፍቃዱ ያስታወቁት። በአክሱም ከተማ ሞቱ ስለተባሉ ሰዎች በተደረገ የማጣራት ስራ የኢትዮጵያ መከላከያ ሰራዊት የአክሱም ከተማን ከተቆጣጠረበት ዕለት ጀምሮ እስከ ህዳር 18 ቀን 2013 ዓ.ም 6 ሰዎች መገደላቸውን ተቋሙ ገልጿል። ሰዎቹ የሞቱትም በጦርነቱ የህዝባዊ ወያኔ ሓርነት ትግራይ ህወሓትን ቡድን ለማጥቃት የተተኮሰ መድፍ ኢላማውን በመሳቱ መሆኑን በምርመራ መረጋገጡን ነው ተቋሙ በዛሬው ዕለት ይፋ ያደረገው። የተተኮሰው መድፍም ኢላማውን ስቶ በመኖሪያ ቤትና በአክሱም ዩኒቨርሲቲ አካባቢ ወድቆ በመኖሪያ ስፍራው 4 እንዲሁም በዩኒቨርሲቲው አካባቢ ደግሞ አንድ ሰው በድምሩ 5 ሰዎች መሞታቸው መረጋገጡን ጠቅላይ አቃቤ ሕግ አስታውቋል። በክልሉ የታወጀውን አስቸኳይ ጊዜ አዋጅን በማስፈጸም ሂደት ከሰዓት እላፊ ጋር በተገናኘ በስራ ላይ ካሉ የፖሊስ አባል ጋር በተፈጠረ እሰጥ አገባ ሌላ ተጨማሪ አንድ ሰው መገደሉንም ተቋሙ በዛሬው ዕለት አስታውቋል። የፌዴራል ጠቅላይ አቃቢ ሕግ የኢትዮጵያ መከላከያ ሰራዊት ህዳር 18 ቀን 2013 ዓ.ም ለሌላ ግዳጅ ከተማውን ለቆ ሲወጣ የኤርትራ ሰራዊትም ወደ አክሱም ከተማ ማቅናቱን ማረጋገጡን ገልጾ በወቅቱ በነበረው ውጊያ የደረሰውንም ጉዳት በማጣራት 95 ሰዎች የምስክርነት ቃላቸውን እንዲሰጡ መደረጉን ነው የተገለጸው።
በውጊያውም 93 ሰዎች መሞታቸውን መረጋገጡን የጠቀሰው ጠቅላይ አቃቤ ሕግ በዛሬው ዕለት መግለጫው አስገድዶ መድፈር ወንጀልን በተመለከተ በአጠቃላይ 116 ተበዳዮች ለፖሊስ ቃላቸውን መስጠታቸውን አቶ ፈቃዱ ጸጋ አንስተው በተከናወነው ምርመራም በወንጀሉ የተሳተፉ የፌዴራል ፖሊስና የመከላከያ ሰራዊት አባላትም ተለይተው የፌዴራል ፖሊስ አባላትም ጉዳይ በክልሉ አቃቢ ሕግ እንዲመረመር ተደርጓልም ብለዋል። በወንጀሉ የተሳተፉ የመከላከያ ሰራዊት አባላትም በወታደራዊ ግዳጅ ላይ እያሉ የፈጸሙት ወንጀል በመሆኑ ጉዳዩ በወታደራዊ ፍርድ ቤት እንዲታይ ተላልፈው መሰጠታቸውንም ነው በመግለጫው የጠቀሱት። በሌላ ዜና በኢትዮጵያ የአሜሪካ አምባሳደር የሆኑት ጌታ ፓሲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን በመኖሪያ ቤታቸው በዛሬው ዕለት ተቀብለው አነጋገሩ። በንግግራቸውም ስለ ወቅታዊ የኢትዮጵያ ሁኔታ በተለይም ስለ ትግራይ ክልል ሰብአዊ ቀውስና በቅርቡ ሰጡት ስለተባለው ቃለ መጠይቅም አንስተው መወያየታቸውን ኤምባሲው አስታውቋል። አምባሳደር ጌታ ፓሲ አቡነ ማትያስ ወደፊት በኤምባሲው በሚካሄዱ የሃይማኖት ተቋማት ጉባኤ ላይ እንዲገኙ ተጋብዘዋል። አቡነ ማትያስ ባሳለፍነው ወር የተናገሩት ነው በሚል ከሰሞኑ በተለያዩ መገናኛ ብዙሃንም የተለቀቀው የምስል ንግግር መነጋገሪያ ሆኖ ሰንብቷል። በአፈና ውስጥ መሆናቸውን የሚናገሩት ፓትርያርኩ በትግራይ ክልል ስላለው ሁኔታ ለመናገር እንዳልቻሉ ገልጸው በክልሉ እየተደረገ ያለው የአረማዊነት ስራ ነው ብለዋል። ስራውም እንዲቆም ለማድረግና ለመቃወምም ደጋግመው ሞክረው አለመሳካቱን ይጠቅሳሉ። በትግራይ ክልል ከሌሎችም አካባቢዎች የተለየና እጅግ የከፋ በጭካኔ የተሞላ ነው በማለት የሚናገሩትም ፓትርያርኩም የትግራይ ሕዝብ ሕይወቱንና ንብረቱንም መብቱንም ተገፎ ካላጠፋንህ ብለው ይኸው እስካሁን ድረስ እርምጃ እየወሰዱበት ነው ብለዋል ፓትርያርኩ በንግግራቸው። ሆኖም ንግግሩ የግላቸው እንጂ በቤተ ክርስቲያኒቱ የሚወከል እንዳይደለም በዛሬው ዕለት የቅዱስ ሲኖዶሱ ምልአተ ጉባኤ በሰጠው መግለጫ አስታውቋል። ሲኖዶሱ ጉዳዩን አስመልክቶ በቀጣይም በአጀንዳ የተያዘና ቅዱስ ሲኖዶሱ የሚወያይበት እንደሆነም ነው የገለጸው። በሌላ ዜና አምስት የአሜሪካ ሴናተሮች የኢትዮጵያ ምርጫ ዓለም አቀፍ መስፈርቶችን አያሟላም በማለት መግለጻቸውን ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ በዛሬው ዕለት ምላሽ ሰጠ። ብሔራዊ ምርጫ ቦርዱ ምላሽም ኢትዮጵያ ከሳምንታት በኋላ የምታካሂደው ምርጫ አሁን ባለበት ሁኔታ ዓለም አቀፍ መመዘኛዎችን አያሟላም ላሉት የአሜሪካ ሴናተሮች ነው ምላሽ የሰጠው። የቦርዱ ሰብሳቢ ወይዘሮ ብርቱካን ሚደቅሳ ለሴናተሮቹ በጻፉት ደብዳቤ ዩናይትድ ስቴትስ ኢትዮጵያ ውስጥ ዲሞክራሲ እንዲያብብና የሰብአዊ መብትም እንዲጎለብት ከምታደርገው ጥረት አንጻር በቅርቡ አምስቱ ሴናተሮች በሰጡት አስተያየት በግሌ ተገርሜያለሁ ብለዋል። ብርቱካን ሚደቅሳ በሰጡት አስተያየትም ከቀናት በፊትም አምስት የአሜሪካ ሴናተሮች በቀጣይ የሚካሄደው የኢትዮጵያ ሀገራዊ ምርጫ አሁን ባለበት ሁኔታ ነፃ፣ ሚዛናዊና ግልጽ ሆኖ ዓለም አቀፍ መመዘኛዎችን አያሟላም ብለው ነበር። ሴናተሮቹ ይህንን ያሉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን ወደ ቀጠናው ጉዞ ከማድረጋቸው በፊት በደብዳቤ ነው። ሰብሳቢዋ በበኩላቸው በዛሬው ዕለት ይፋ በተደረገው ደብዳቤ ስድስት ዋና ዋና ነጥቦች አስፍረው ምርጫው ዓለም አቀፍ መስፈርቶችን አያሟላም ላሉ ሴናተሮች ምላሽ ሰጥተዋል። ወይዘሮ ብርቱካን በደብዳቤያቸው የኢትዮጵያ ብሔራዊ ምርጫ ቦርድ ገለልተኛ ተቋም እንደመሆኑ ቀጣዩ ምርጫ ዓለም አቀፍ ሕግጋትን የተከተለ እንዲሆን እየጣረ ነው ያሉት ሰብሳቢዋ የሕዝብ ብዛትና በህዝብ ብዛትን ያላገናዘበ የዲሞክራሲ ባህል በየጊዜው እየተስፋፋ የመጣውንም የደህንነት ስጋትም ከግምት ውስጥ በማስገባት ቀጣዩ ምርጫ እንከኖች እንደሚኖሩት ይጠበቃል ብለዋል። ነገር ግን እነዚህ ጉዳዮችም መራጩን ድምፁን ሲሰጥ እንቅፋት እንዳይሆኑበት ለማድረግ የአጭር ጊዜ መፍትሄዎችም ተቀምጠዋል። ቢሆንም በምርጫ የሚሳተፉ ሁሉ ስለ ሂደቱ ሲያስቡ እኚህን ነገሮች ከግምት ውስጥ ማስገባት አለባቸው ብለዋል። በአሁኑ ወቅት በምርጫ ቦርድም ከተመዘገቡ 49 የፖለቲካ ፓርቲዎች 46ቱ እጩዎቻቸውን አሳውቀዋል። 9000 እጩዎች በፌዴራልና በክልል ደረጃም ይሳተፋሉ። ይህ ቁጥርም በኢትዮጵያ ምርጫ ታሪክ እስከዛሬ ከተመዘገበው ትልቁ ነው ይላል የሰብሳቢዋ ደብዳቤ። መግለጫው ጨምሮም ከ190 በላይ ሀገራትም ሀገር በቀል የሲቪክ ሶሳይቲ ማህበራትም የምርጫ ትምህርት እንዲሰጡ ፈቃድ እንደተሰጣቸውና 34 ሀገር በቀል ድርጅቶች ደግሞ ምርጫውን እንዲታዘቡ ፈቃድ ማግኘታቸውን ጠቅሰዋል። እነዚህ ምርጫ ታዛቢ ድርጅቶችም ድምፅ አሰጣጡን ሂደት እንዲታዘቡ ከ100,000 በላይ ባለሙያዎችንም ያሰማራሉ ተብሎ እንደሚጠበቅ የሰብሳቢዋ መግለጫ በስፋት ያትታል። ምንጊዜም ለውጥ ሲካሄድ ወቅቱን መጠበቁን፣ ዋጋን፣ ጥልፍልፍነቱን እንዲሁም ግልጽነቱን ከግምት ውስጥ ያስገባ መሆን አለበት። ስለዚህም በዚህ ወቅትም የሚደረጉ ወሳኝ ለውጦችም አይበረታቱም። በምትኩ ብሔራዊ ምርጫ ቦርድም የምርጫው ተሳታፊዎች ተግባራዊ ለሚሆኑ መመዘኛዎችም ተገዢ እንዲሆኑና ቅሬታቸውንም በተገቢው መንገድ እንዲያቀርቡ ይበረታታልም ይላል መግለጫቸው። ሰብሳቢዋ መግለጫውን ሲያጠቃልሉ አሜሪካ ኢትዮጵያ ውስጥ ያለውን የዲሞክራሲ ለውጥ ሂደት በቅርበት መከታተሏንና መደገፏን እንደምትቀጥል ተስፋ አደርጋለሁ። አዲስ አበባ ከሚገኘው የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ጋር እንደምንገናኝም አስባለሁም ብለዋል ወይዘሮ ብርቱካን ሚደቅሳ በመግለጫቸው። በሌላ ዜና ከቁጥጥር ውጭ ቆይቶ ትናንትና በህንድ ውቅያኖስ እንደወደቀ የተነገረለት የቻይናው ግዙፉ 5B የተሰኘው ሮኬትን በሚመለከት የአሜሪካ ግዙፉ የምርምር ተቋም ናሳ ቻይና ላይ ወቀሳ ያቀረበ ሲሆን የህዋ ምርምርና መሰል ስራዎችንም በመስራት የጠፈር ምርምር የሚያከናውኑ ሀገራትም የሚልኳቸውንና ወደ መሬት የሚመለሱ መሰል ነገሮችን በሚመለከት በከፍተኛ ኃላፊነትና ግልጽነት ሊሰሩ ይገባልም ብሏል። መልእክቱን ያስተላለፈው የናሳው አስተዳዳሪ ቢል ኔልሰን ሮኬቱ በሰው ሕይወትና ንብረት ላይ የሚያደርሰው ጉዳት ቀድሞ መታሰብም ነበረበት። በዚህ ላይ ደግሞ የቻይናም ስለ ሁኔታው በዝምታ መቆየትም ነገሮችን ሊያባብሱ ይችሉ ነበር በማለትም በዛሬው ዕለት በመግለጫቸው አስታውቀዋል። 30 ሜትር እርዝማኔና 16 ሜትር ስፋት የነበረው ይህ ግዙፍ ሮኬትም ለቀናት ምድርን በከፍተኛ ፍጥነት ሲሽከረከር በመቆየቱን ተከትሎ ሊወድቅ የሚችልበት ቦታም ጉዳይ አነጋጋሪ ሆኖ የቆየ ሲሆን ይህንንም የሚያህል ግዙፍ ሰው ሰራሽ ነገር ወደ ህዋ ከላከች በኋላ ስለ ሁኔታው ዝምታን መምረጥ ከቻይና የማይጠበቅ ነው በማለት ትችታቸውን ሰንዝረዋል። በተለይ ደግሞ አሁን ከወደቀው ጋር ተመሳሳይ የሆነ ሮኬትም በቅርቡ ቻይና ለማምጠቅ ዝግጅት ላይ መሆኗን በመግለጽም ይህም ከሀገራት ላይ በግልጽነት ከመስራትም ባሻገር በእነዚህ ቁሶች ምክንያት የሰዎችን ይሁን የንብረትን ውድመትና ጥፋት እንዳይከሰት በማረጋገጥ ረገድ የጥንቃቄና የደህንነት ስራዎች የመስራት ግዴታ ሊጣልባቸው እንደሚገባ ይገልጻሉ። አስተዳደሩ ምንም እንኳን ምድርን በከፍተኛ መጠን የሸፈነው ውቅያኖስ በመሆኑ ሰው ላይ አደጋ ላይደርስ እንደሚችል ቢታሰብም ነገር ግን የዚህ ሮኬት ማረፊያ ጉዳይ በርካታ ሀገራትን ሲያስጨንቅ ከርሟል ብለዋል። ምናልባትም ደግሞ ከውቅያኖስ ውጪ በሰው ላይ አርፎ ቢሆን ኖሮ ጉዳቱንስ እንዴት ማሰብ ያቅታልስ በማለት ቻይናን ያብጠለጥላሉ። ቻይና አሁንም ስጋት ፈጣሪ ስራዎቿን በቀጠለችበት በዚህ ወቅትም በህንድ ውቅያኖስ የወደቀውን የሮኬቱን ስብርባሪ ቁማር አሸንፋለች ያለው መግለጫው በቀጣይም በርካታ ሮኬቶችንም ወደ ህዋ እንደምትልክ መግለጿን ተከትሎ ናሳ እንደ ተቋም ብቻ ሳይሆን በየትኛውም ጊዜ አደጋ ሊያስከትል የሚችል ስራ ሲሰራ እንዳየ አካል ጥብቅ ማሳሰቢያዎችን ሊሰጡ ይገባልም ብሏል። ክቡራን አድማጮች ለሰዓቱ ያስኩላቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።